ተውጦ የሞተው ማን ነው? ሰዎቹ የምትሰሪባቸው ሰዎች ልጅ እና አሁን አንቺ የት ነው ያለሽው በዚህ ሰዓት? እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
ሄደው አመልክተዋል።
እነሱ ቤት ውስጥ የሆነ ነገር እንዳያረጉሽ፣ ልጃቸውን የሚያህል ነገር ሞቶባቸው፣ አንቺ ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ።
አያረጉኝም፣ አውዬ አያረጉኝም። ጨንቆኛል፣ ግን እኔ ደም ሲተፋ አይቼዋለሁ።
ኢና ሊላህ ወኢና ኢለይሂ ራጂዑን። ያ ረቢ ከእንደዚህ አይነት ድንገተኛ ነገር አላህ ይጠብቀን። እኔ ወላሂ የልጁ ሞት ተሳዘነኝ፣ ግን የደነገጥኩት ለልጅቷ ነው። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ ውድ ቤተሰቦቼ ሁላችሁም በያላችሁበት አላህ ይጠብቃችሁ ይጠብቀን። ሀገራችን አላህ ሰላም ያድርግልን። እኛንም ደግሞ አላህ ከክፉ ነገር ሁሉ ይጠብቀን። ያ ረቢ ቸግሮን የወጣ ነው ሰው እንገላለን፣ የሆነ ነገር እናረጋለን፣ ምን እናረጋለን ብሎ የወጣ አንድም ሰው አለ ብዬ አላስብም። እና ሁላችሁም እባካችሁ ልጅ የምትይዙ እባካችሁ ተጠንቀቁ፣ አደራችሁን። ለምሳሌ ለይላን አይታችኋል እንግዲህ 11 አመት ሙሉ የበሰበሰችው በእስር ቤት ልጅ በልጅ ሞት ምክንያት ነው። ስለዚህ እዚህ ሀገር በልጃቸው ቀልድ አያውቁም። ልጅ የምትይዙ አላህ ይጠብቃችሁ። ከአላህ በታች ራሳችሁን ጠብቁ። የዚች ልጅ እንግዲህ አቢባ ጋ guest ላይ ገብታ እያለቀሰች የተናገረችው የ6 አመት ልጅ የእንትን የምንድን ነው ይሄ የድመት ማጫወቻ ውጦ ነው እንግዲህ የሞተው እና ይሄ ነገር በጣም ከባድ ነው። ሁላችንም ማለት ነው ወላሂ ምን እንደሚገጥመን አናቅም። አላህ ይጠብቀን እና ልጆችን ጠብቁ አደራችሁን። ማጫወቻ ሰታችሁ ስራ እንዳሰሩ በቃ ስራ አትስሩ። ልጅ ከያዛችሁ ልጃቸውን ሲቀበሏችሁ ስራችሁን ስሩ እንጂ ለልጆቹ ማጫወቻ ሰታችሁ እናንተ ስራ መስራት በጣም ከባድ ነው እና አላህ ይጠብቀን፣ እናንተንም ይጠብቃችሁ። ቪዲዮን ላስገብገብ።
ተውጦ የሞተው ማን ነው? ሰዎቹ የምትሰሪባቸው ሰዎች ልጅ እና አሁን አንቺ የት ነው ያለሽው በዚህ ሰዓት? እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
ሄደው አመልክተዋል።
እነሱ ቤት ውስጥ የሆነ ነገር እንዳያረጉሽ፣ ልጃቸውን የሚያህል ነገር ሞቶባቸው፣ አንቺ ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ።
አያረጉኝም፣ አውዬ አያረጉኝም። ጨንቆኛል፣ ግን እኔ ደም ሲተፋ አይቼዋለሁ።
የስንት ዓመት ልጅ ነው?
6 ዓመት።
6 ዓመት። አንቺ የት ነበርሽ? የድመት መጫወቻ
ሻይ አፍልኝ ብላኝ ውስጥ ነበርኩ። እነሱ ይዘውት ሳለ እኔ ሞተው።
እነሱ ምን?
እነሱ ጋር ሆኖ ነው የሞተው።
ውዴ አይሰማም። እነሱ ምን አሉ?
እነሱ ጋር ተቀምጦ ነው የሞተው። እነሱ ጋር ተቀምጦ ነው የዋጠው። እና እርጅን ሲሉኝ ስሄድ ደም እየተፋ ነበር። አቡ እንዴት ነው ሆነ? አይቼዋለሁ። ደከመኝ።
አይ እነሱ ከሆነ አንቺ አታስቢ ማለት ለራስሽ ፈርተሽ ሳይሆን ልጁ በፊት ለፊትሽ ስለሞተ አሳዝኖሽ ነው።
አዎ በእናታችሁ ልጆች ተጠንቀቁ። በእናታችሁ ማውራት አይችልም።
በምንም ምክንያት አንቺ ተጠያቂ የምትሆኝበት ምክንያት
አይደለሁም። እኔ አይደለሁም። በጣም ሴትየዋ እኔ ማለት እንትን ብዬ ነበር ደንግጬ ወድቄ ማለት በጣም እንትን እያልኩት ነበር ይዤው ማለት ወፍራም ስለሆነ አልችለው ስል እያንጓተቱ ይዤው ወጥቼ ሊፍት ላይ ጮሁኝ፣ አግዙኝ ብዬ ጮሁና ይዘነው ከሄድነው በኋላ ከዛ ሊፍት ውስጥ ደም ካፉና ካፍንጫው እየወጣ ወደቀብኝ። እሷም ማለት እሷ እንትን ማለት አልቻለችም፣ ደከማት እና ሆስፒታል ይዘው ሄደው ሞታለችኝ።
ግን ማለት እንኳን ማለት በመሞቱ በጣም ያሳዝናል። እኔም እናት ነኝ፣ የ6 ዓመት ልጅ በጣም ያሳዝናል። ግን ደግሞ አንቺ ላይ ቢሆን ኖሮ ደግሞ አንቺን ታሳዝኝ ነበር። ግን በት ሆነ እንኳንም ብቻሽን ሆነሽ ይሄን ነገር አልዋጠም።
ግን ምን ማድረግ
ምን ታደርጊ ነበር? ሁልጊዜም የባሰው ነው ማሰብ።
ያልፋል ማለት ምን እንትን ነው ማለት አሁን አልተኛሁም እንትን ማለት
ሰዎች አይዞሽ። What Habiba ask her, what did he eat? Cat food or cat medicine or cat toys? He said something like that.
መጫወቻ።
የድመት ድመቶች እንደዚህ እየመቱ የሚጫወቱበት ነገር ነው።
አዎ፣ እሱ ነው።
ያየው መሰለኝ።
አሁን ማየት ማለት ይቅርታ አለችኝ። ይቅርታ አንቺ በጣም ጥሩ ሴት ነሽ፣ በጣም take care ታደርጊው ነበር፣ በእኔ ጥፋት ነው እና ይቅርታ አድርጊልኝ፣ እኔ ጥሩ እናት ልሆን አልቻልኩም አለችኝ ዛሬ።
ሴትዮዋ ግን እንዳትጎዳ ራሷን እናትየው።
ያው በጣም በጣም ታማለች፣ ስኳር በሽተኛ ናት። በዛ ላይ ወድቃብኛለች እና እኔን ደግሞ ለማጽናናት ትሞክራለች። በጣም አልቻልኩም፣ አልቻልኩም፣ እኔ አልቻልኩም።
አንቺንም የሆነ ነገር ማለት በቃ አንዳንድ አረቦች መጥፎ ስለሆኑ ልጃቸው ስለሞተ ብቻ ተናደው አንቺን የሆነ ነገር እንዳያረጉሽ ፈርቼ ነበር።
ፓኪስታን ነች።
እንኳንም አንቺ ተጠያቂ አልሆንሽ፣ እንኳንም አንቺ ልጅ ላይ አልሆነ።
ግን እንዴት ነው ምረሳው? እሺ እንዴት ነው ምረሳው?
አይ አንቺ የስነ ልቦና ሐኪም ማየት አለብሽ ወይ ወደ ኢትዮጵያ መሄድ ከቻልሽ ሂጂ፣ ካልሆነም ኦንላይን ላይ የስነ ልቦና ሐኪም ማየት። አይዞሽ እናቴ በእናትሽ።
እባካችሁ እህቶቼ ተጠንቀቁ እባካችሁ። እኔ ምናልባት እኔ ሴትየይቱ ፊት ለፊቱ እንደዛ ስለሆነ ነው ዝም ያለችኝ የሚሆነው። ማለት እኔ ጋር ሆኖ ቢሆን ኖሮ በእርግጠኝነት ዝም አይሉኝም ነበረ።
ግን ማለት ነው። ስለዚህ አሁን ፖሊሶች አንቺን ለምርመራም አልወሰዱ።
እንግዲህ እንደሰማችሁት ነው። ልጅቷ ያው ሰዎቹ ምንም አይሉኝም፣ በሴትዮ ያጠገብ ነው። እኔን አስቡ እንግዲህ የአላህ ሱብሃነላህ፣ እሷን ሻይ አፍሊ ብላት ልጁ ከእናቱ ጋር ነበረ አለች። ሻይ ልታፈላ ሄዳ ልጁ ደግሞ እናቱ አጠገብ ማጫወቻ ዋጠ። እሷ ብትሆን ተኸየሉ የሚፈጠረውን ነገር። ብቻ አላህ ይጠብቀን ሁላችንም ማለት ነው። አላህ ይጠብቀን ያ ረቢ፣ ያ ረቢ ጌታ። እኛ ወላሂ ማንም ሰው ክፋት አያስብም። ማንም ሰው እንደዚህ አይነት ጥቃት አደርሳለሁ ብሎ አይሄድም። የቸገረን አንድና አንድ ድህነታችን ነው። ያ ረቢ አደራህን እንደዚህ አይነት በጠላትም እንደዚህ አይነት ሙሲባ እንዳይገጥም ያ ረቢ። በተለይ በስደት ይሄ ነገር በእጇ ቢሞት እሷ ጠብቃው እንደዚህ አይነት ነገር ቢፈጸም ተኸየሉ እና በጣም ከባድ ነው። መጀመሪያ ስሰማው በጣም ደንግጬ ነበረ። ልጁም ያሳዝናል፣ ህይወት ነው። ግን ልጅቷ ደግሞ አልሐምዱሊላ አንዳንድ ሰሪዎች ቢሆኑ የልጃቸውን እልህ ራሱ በእሷ ይወጡባት ነበረ። ያው ጥሩ ናቸው እንግዲህ ጥሩ መሆኗቸው ጠቅሟታል። አሁንም እኔ እንጃ እኔ አምኜ ማድሪ ወላሂ ፈራለሁ። የልጅ መስኡልያ ያለባችሁ ልጆች አደራችሁን አላህ ይጠብቃችሁ። ያው መፍራት ሳይሆን በቃ ከአላህ በታች መጠበቅ ነው። ምንም ማድረግ አይቻልም። ስራችን እስከሆነ ድረስ አላህ ይጠብቀን እኛን ማለት ነው። በእኛ እጅ ምንም አይነት ነገር እንዳይከሰት ያ ረቢ አላህ አላህ ራሱ ይጠብቀን። ሰበብ ሲያረግላት ተነሺ ሻይ አፍሊልኝ ብላት ሻይ ልታፈላ ኩሽና ገባች። ልጅየው አጀሉ ደርሶ እንግዲህ የድመት ማጫወቻ ዋጠ ማለት ነው። እና ወላሂ በጣም ነው የደነገጥኩት። ማለት የኔ በቃ እዚህ ሀገር በልጃቸው አይደራደሩም። ልጆቻቸው በጣም በቃ በልጆቻቸው የሆነ ነገር እንትን ካለ ሰውነታቸው ራሱ ከሞቀ ምን አረግሽው ብለው ነው ሊበሏችሁ የሚደርሱት አብዛኞቹ ማለት ነው። እና ልጅ የምትይዙ አላህ ይጠብቃችሁ ይጠብቀን። ለእናትየዋም እንግዲህ አላህ ሶብሩን ይስጣት። እችንም እህታችን አላህ ያረጋጋት። በእጇ እንትን ስላለ ነው እንግዲህ የደነገ።